ውድ ተመልካቾቼ አድማጮቼ፣ ዛሬ እንግዲህ የሀረግን ቀጣይ ክፍል ይዤላችሁ መጥቻለሁኝ። ካለፈው እንግዲህ ጀመር አድርጌ ወደ መጨረሻ ያጠናቀቁበትን ስነግራችሁ እንግዲህ ኤፍራታ እንግዲህ ኤፋትን መትታና ደብድባ እንዲሁም በወንበር ጭንቅላቱ ላይ መትታው ሲወድቅላት እንግዲህ የእሱን ኮት ለብሳ ከግቢ ወጥታ እንደተሰወረች እና ጽዮን ደግሞ ይህ ቤት የተገዛው ለምን እሱ ነው የገዛው? እንዴት ገዛው? ይህን ነገር ሄጄ ማጣራት አለብኝ ብላ በግቢ ውስጥ ሁና ነገሮችን ልታጣራ እንደተለጠፈች ኤፍራታ እየሮጠች ስትመጣ ኤፍራታ ጋር ድንገት ሲገናኙ እዛ ጋር ነበረ የተገናኙት። እንግዲህ ዛሬ እስኪ አመለጡ ወይንስ ተያዙ ወይንስ እንዴት ሆኑ የሚለውን እስከ መጨረሻ ስትከታተሉ ታገኙታላችሁ ማለት ነው። ሌላስ ነገር ምን ተከሰተ? ይህን እስኪ ሁሉንም አዳምጡት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያቸዋለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ እንደዛ ሆነው እያመለጡ ሲሄዱ እሱ ከተመታ በኋላ ወድቆ ራሱ ከዞረበት በኋላ ኤፋት ብንን ብሎ ከዛ ለጠባቂዎቹ ደውሎ ኤፍራታ ጠፍታለች እና ተከታተሏት፣ ማምለጥ የለባትም ካልሆነ ደግሞ ድምፅ በሌለው መሳሪያ አስወግዷት ብሎ ነበር መልእክት ያስተላለፈው ማለት ነው። ከዛ በኋላ እነሱም እየተሯሯጡ እየተሯሯጡ ሲሄዱ በቃ አንቺና እኔ አንድ ላይ መሄድ የለብንም፣ ቢያንስ አንቺ ሂጂና ናቲን አድኚው፣ ምንድን ነው ምንድን ነው ማን ያገተች ምንድን ነው ችግሩ ስትላት ያን ሁሉ ነገር በኋላ እናወራዋለን፣ አሁን ግን ሂጂ እና አንቺም ናትናልን ራሱን እንዲጠብቅ ለምን የሰጣቸው ወረቀት original እንዳልሆነ ደርሰውበታል እና ራሱን ይጠብቅ፣ ቢጠሩት እንዳይሄድ ሂጂ አንቺ ወደዛ፣ እኔ ደግሞ ወደዚህ ወደ ሌላ መንገድ መሄድ አለብኝ፣ እዛ ቤት መሄድ የለብኝም። ለምን መሰለሽ እዛ ቤት ውስጥ የእኛን ሚስጥር የሚያውቅ ሰው አለ ብላ ያው በድብቅ ነው ዝም ብላ የነገረቻት፣ ግን ለማንም እንዳታወሪ ብላ አስጠንቅቃት ጽዮን ጋር ተለያዩ። ከዛ እነዚህ bodyguard ኦች እንግዲህ እሷን ፍለጋ ሲመጡ አጅሪት ኮቱን አውልቃ ከራሷ ላይ ጥላ ይህን ኮት አንስተው ሰውየው አንድ ነገር ሆኗል ብለው እስከሚሮጡን ያመልጣሉ ብላ የተጠቀመችበት system በጣም ደስ ይል ነበር ማለት ነው። ከዛ ኮቱን ሲያገኘው አንዱ እንዲህ ይህን ኮት እኮ ለብሳ የምታልፍ ልጅ አይቻታለሁን፣ ግን ከፀሐይ እየተከለለች ነው እንጂ በቃ መስሎኝ ነው፣ ወይኔ ጉድ ሰራችኝ እያለ እየተጸጸተ እንግዲህ ወደ እሱ ሲሄዱ እሱም እንግዲህ ደም በደም ሆኖ ቁጭ ብሎ ሰራችን እያለ እየተናደደ ነው ያገኙት። እሷም እየሮጠች ሄደችና ሱቆች ላይ ስልክ እባክህ አስደውለኝ ብላ ለምና ቀጥታ የደወለችው ወደ ወንድሟ ወደ ዳጊ ነው ማለት ነው። እሷም ወደ ወንድሟ፣ ጽዮንም ወደ ወንድሟ ነው የሄዱት ማለት ነው። ከዛ ጽዮን ወንድሟ ጋር ስትደርስ በር ላይ በጣም ስትመታ ደንግጦ ናትናል ደግሞ ሊወጣ ተዘጋጅቶ ስለነበር ምን ሆነሽ ነው እህቴ እንደዚህ በር የምትመጪው ምን ሆነሽ ነው ምናምን ሲላት፣ በቃ አሁን አንተ ተመለስ፣ የምትሄድበት ነገር ላይ ተመለስ። አልመለስም፣ ለምንድን እኔ እኮ አንድ ሰው ለማዳን ነው የሚሄደው ሲላት፣ ታድናት የምትፈልጋትን ሰው ጉዳይ ነው ይዤ የመጣሁት የማንን የጨረቃዬን ሲላት አፉን ትይዘዋለች። ለምንድን ነው አፌን የምታፍንኝ? እዚህ ቤት ውስጥ ስለዚህ ሚስጥር ሁሉ ሁሉ የሚያስተላልፍ ስላለ እንድንጠነቀቅ ነው ትለዋለች። እና አሁን ጨረቃዬን አግኝተሻት ነው እንዴ ሲላት፣ አዎ አንተ የሰጣቸው ወረቀት forged እንደሆኑ ነቅተውበታል እና እንዳያስይዙህ ብልሃለች። እሷ የታለች ስትል እሷ እኔ የትም ቦታ እንደሆነ አላቅም ተሰውራለች ከኔ እዚህ ቤት መምጣት አትችልም። ከዚህ ከመጣኝ ነገሮችን ቤቱን ስለሚያውቀው ያስይዛታል ሲላት ከዛ ደግሞ እሷ ደግሞ አጅሪት ኤፍራታ ደግሞ ስልክ ደውላ ዳጊን ጠርታ ዳጊ ጋር ተቀጣጥረው ዳጊ ደግሞ መጥቶ ቤት ወሰዳትና በቃ እህቴ እንኳን ዳንሽልኝ እንኳን ተረፍሽ ብሎ ስሟት፣ ይሄውልሽ አንቺ እኮ የዛን ቀን ቀጥረሽ የመጨረሻ የጣልሽው ቦርሳና ይሄ ስልክሽ እኔ ጋ አለ፣ እንደውም ቤት እንዳልወስደው ብዬ እዚህ አስቀምጬዋለሁ፣ እስኪ አምጣው ልየው ስጠኝማ ቦርሳውን ብላ ቦርሳውን አመጣ። ግን በስጋ ዝምድና ሳይኖረን እንደ ወንድም ሆነ ከጎኔ ስለቆምክልኝ በጣም ደስ ይለኛል ሲላት፣ በአንቺ ከዚህ በላይ ሌላ ሳታወሪ ሌላ ሀሳብን ቀይር ብሎ ሳማት። ለምን ዳጊ እስካሁንም ድረስ መናገሩን አልቀጠለም ማለት ነው። ወንድምነቱን አልገለጸላትም። ከዛ በኋላ እንግዲህ እየተሯሯጡ ጽዮንና ወንድምየው ሲገቡ ገነትን አላናገራትም እና ሮጠው ከ class ገቡ። ከ class ሲገቡ አጅሬ ኤፋት ደግሞ ለእንትና ይደውላል፣ ለሉሊት ደውሎ ሉሊት ይሄ ስልኬ ለጊዜው ቀይሬ ያለሁኝና ይሄን ስልኬ አንተ ደግሞ 10 ጊዜ ስልክ እየቀያየርክ በጣበጥከኝ ስትለ ስሚ አንቺ የምናገርሽን ብቻ መፈጸም አለብሽ። ኤፍራታ ጠፍታለች ሲላት እንዴት ትጠፋለች ኤፍራታ? በቃ በእኛ ቁጥጥር ስር ናት ብለህ አልነበረም? በቃ አሁን ደግሞ በሌላ ቁጥጥር ስር ዋለች። ስለዚህ ብዙ አታውሪ፣ በንዴት እንደውም አንቺን አምጥቼ እንዳልከረችምሽ አላት ማለት ነው። ምን አይነት ነው ግን ሲጀመር እሷ እንዴት ታውቃለች? እንዴት ታውቂኛለች? እኔ ቀይ ትሆን ጥቁር ትሆን ረዥም ትሆን አጭር ትሆን አላውቅም፣ አብረህ ግን የስራ ባልደረባ ነኝ፣ አንቺ አትቀባጥሪ ብዬሻለሁኝ አላት ማለት ነው። ከዛ በንዴት እየተናደደ እያለች ገነት ከኋላዋ ትመጣትና ወይዘሮ አልማዝ ምን እያሉ ነው ስትላት፣ አንቺ ደግሞ ዝም ብለሽ ወጥሽን አብስይ፣ እኔን በዙሪያ በተናደድኩበት ተናድጃለሁ ብላ ስትላት፣ ዛሬ ምንድን ነው የዚህ ቤት ሰው እያለች ከዛ ጽዮንና እናትል ደግሞ ከቤታቸው ውስጥ ክላሳቸው ገብተው ሁሉን ነገር ነገረችው እና በቃ አሁን እኔ መፈለግ አለብኝ፣ እዚህ ጨረቃዬን ወጥታ አንድ ነገር ሳትደርስ መድረስ አለብኝ፣ አልቀመጥም ይላትና እንግዲያስ አንተም በአንድ side እኔ በሌላ በኩል እንፈልጋት ብለው ሲወጡ በቃ እንትና ቤዛ ደግሞ በጣም ትናደዳለች እና እፈልግሃለሁኝ ምንድን ነው ብላ ስትለው ምንድን ነው የምትፈልገው አንቺ? ሌላ ስለ ሌላ ነው የምታወሪው፣ እባክሽ ተይኝማ እኔ ልረፍበት። አሁን አንተ ምን ቸገረህ? አሁን እኔ ልጅ ለልጁ ብለህ ነበር ያገባህ፣ ልጁ እንደሆነ ህይወቱ ስላለፈ ልትፈታኝ አስበህ እንዳይሆን ነግሬሃለሁ፣ ህይወቴን ነው የማጠፋው። አንቺ ስለምን ሲጀመር እኮ ልጁን ፍላጎት አልነበረህም ስትለው አንቺ ስለምንድን ነው የምታወሪ? ኧረ በፈጣሪሽ እኔ ልጅ እንዴት አልወድም? ልጅ እኮ ሰው የሰው ልጅ ፍጡር ነው። እኔ በጣም ነው የምወደው ልጅ፣ ተይ እንደሱ አትሰቢ። እና ታዲያ ምን እያልክ ነው? እኔ አልተመቸኝም፣ አሁንም ሳናግር ጊዜ የለኝም ነው busy ነኝ ነው ምናምን ነው የምትለኝ ብላ ስትለው ከዛ እንግዲህ በቃ አሁን ዝም በይ ብሎ ጥሏት ወጥቷል። ከዛ ገነት ደግሞ እኔ ልንገርሽ ቤዛ፣ ይሄ ሰውዬ አላማረኝም፣ ቤት ንብረትሽን ሊሰጥብሽ ነው ይመስለኛል ለሰው። ስለዚህ ንብረትሽን እንዳታስወስጅ የቤተሰቦችሽን፣ ችኩል ችኩል ያለው ነገር ምክንያት ሊኖረው ይችላል ብላ ገነት እንግዲህ ቤዛን አስጠንቅቃት ነበር እና ይሄን ነገር በጣም እያሰበች ነበር ማለት ነው። ከዛ በኋላ ደግሞ ዳጊና ኤፍራታ እያወሩ ግን እንዴት ናቸው ናትናል እንዴት ነው ቤዛን አገባ አይደለ? አሁን ደስተኛ ናቸው በህይወታቸው በደስታ ነው የሚኖሩት። ግን እኮ እኔን አሁን ከአሁን በኋላ አይፈልገኝም። ለምን አንድ የሚያየው ነገር አለውና ያን ነገር ካየ እኔን ይጠላኛል፣ ሊወደኝ አይችልም። እባክሽ ኤፍራታ እንደሱ አትበይ፣ እሱ አንቺን ከማሰብ አልፎ አያውቅም። አንድ ጊዜ ዳጊና እሱ ቁጭ ብለው text ተልኮለት ያየው ቪዲዮ ትዝ አለው ዳጊ። አንድ ጊዜ እኮ ቪዲዮ ተልኮለት እያየ በጣም ጮሆ አልቅሶ ተበሳጭቶ እየቧረቀ እየጮኸ እየተናደደ ነበር የሚለውን ትዝ አለው። ለካ ያ ቪዲዮ ነው ያን እሷ መጥፎ ስራ የሰራችበትን ቪዲዮ ነው። ግን አላዳጊ መቼም መቼም አንቺን አይተውሽም፣ ይህን አትጠራጠሪ፣ አንቺን መቼም ይወድሻል። እስኪ አሁን ልደውልለት። ከዛ እነ ቤዛ ጽዮንና እሱ ቢፈልጓት ቢፈልጓት ሲያጧት ከማን ትሄዳለች? እስኪ ከዳጊ ልደውል ይልና ናትናል ወደ ዳጊ ሲደውል እና ዳጊ ደግሞ አነሳውና ስልኩን አንተ ጋር ምን አዲስ ነገር አለ ምናምን ሲለው ምንም አዲስ ነገር የለም አንተስ ጋር አንተስ ጋር ተባብለው ሁለቱም ሳይነጋገሩ ኤፍራታም ከዳጊ ጋር መኖሯን ሳይነግረው ተደባበቁ። ከዛ በኋላ download አድርገውና እስኪ ድምፁን ልስማው በጣም ናፍቆኛል እኮ ድምፁ ብሏ ድምፁን ከፍታ ስትሰማ የናትናልን በጣም ነው የተደሰተችው ማለት ነው ኤፍራታ። ከዛ በኋላ በቃ የት ልትሆን ትችላለች እያሉ እያሰቡ እያሉ ከዛ ሲሄዱ መንገድ ላይ አንድ ጊዜ መንገድ አግኝቷት ሲለክፋት የነበረው ልጅ፣ እኔ መጀመሪያም እንዳልኳችሁ ይህ ልጅ እስር ቤት የነበረ ልጅ ነው ከናትናል ጋራ ብያችሁ ነበር። አሁንም ቢሆን ይችን ጽዮንን አይቶ እየተከተለ አንቺ ምን አይነት ልጅ ነሽ? ቆሚ ቆሚ፣ ባለፈው ስልክ ሳትሰጪኝ ሄድሽ፣ አሁን ደግሞ እንደዛ ታደርጊያለሽ። አንተ እባክህ ዘር በልልኝ፣ እኔ ምን አይነት ሰው ነው የገጠመኝ? ነይ ልርዳሽ፣ ለችግርሽ ምረዳሽ እኮ ሊሆን ይችላል። አልፈልግም፣ ከአንተ እርዳታ አልፈልግም፣ አትጨቅጭቀኝ እያለ ስትሮጥ ከዛ እባክህ ወንድሜ አለኝ፣ ከወንድሜ ጋር ነው ያለሁት። ወንድሜ ይህን ነገር እኔን መከተልህን ከሰማ ይመታሃል ይለዋል ማለት ነው። ኧረ እባክሽ እያለ እየተጨቃጨቀ ሲከተላት ከዛ ናትናል ደግሞ የኤፍራታን ፎቶግራፍ አውጥቶ ፎቶዋን እያየ ነበር እና ከዛ በኋላ ስማ እኔ ወንድሜ ይህን ልጅ እየተከተለኝ በጠበጠኝ እኮ እኔ ማንነቴን አላወቀኝም፣ ቤዛ ማን ጽዮን ማን እንደሆነች አላወቀም ሲለው አዎ ልክ ነህ ጽዮን ማን እንደሆነች አላወቀም ብሎ ቀጥ ሲል ያ ጓደኛ ሆነ። ወይ ናቲ ነህ እንዴ ብሎ ከዛ እንግዲህ ከዚህ በፊት ናቲ የሚባል ሰው ጠፍቶት ቤታቸው እንደተቀየረባቸው ምናምን አውርቶ ነበር እና ተቃቀፉ። ጭራሽ የምትተዋወቁ ናችሁ እንዴ ምናምን ስትለው አዎ የእስር ቤት ጓደኛ ነው። ስለዚች ነው ስታወራኝ የነበረው ስለዚች እህትህ። አዎ ይቺ ጀግና እህት አለች ጎበዝ ናት፣ ግን ለማውራት አታቋርጥም ትለፈልፋለች ሲለው ገና ከዚህ በላይም ታወራለች መች አይተሃት እሷን አለው። ለማንኛውም ወንድሜን በእስር ቤት ስለረዳህልኝ አመሰግንሃለሁኝ፣ ግን እርዳታ ክልለት ማለት የኔን ስድብ ረሳሁት ማለት አይደለም ስትለው እኔም እኮ አልረሳሁትም ሲል ከዛ እነዚህ አጋቾቹ ደግሞ በርቀት አዩቸውና ለአፌት ነገሩት። አፌት እነዚህ ጽዮንና ናትናል ከአንድ ወንድ ሰውዬ ጋራ በዚህ ዙሪያ ቆመዋል ሲል እንግዲያስ ፎቶግራፍ አንሱና ላኩልኝ፣ screen አንስታችሁ ወደ እኔ ላኳቸው እነማን ናቸው ብሎ ሲላክለት ይሄን ልጅም እሱ ነው ማለት ነው ከእስር ቤት ያሳሰረውና ይሄን ልጅ ሲያየው በቃ እነዚህን የት እንደሚሄዱ ተከታተሏቸው፣ ምን እንደሚያደርጉ ድረሱባቸው ብሎ እንግዲህ በዚህ ነው ቪዲዮ ያለቀው። እና ኤፍራታ እንግዲህ በማምለጧ በጣም ደስ ብሎናል። ሁላችሁም ደስ እንደሚላችሁ ነው። አሁንስ ቀጣይ እውነት አሳደው ይይዟት ይሆን ወይንስ ነገሮች ሁሉ ግልጽና ግልጽ ይወጡ ይሆን? ወይንስ ኤፋት ምን ያደርጋቸው ይሆን? በምን አይነት መንገድ ደግሞ እነዚህን ይሄን ልጅ ምናልባት ፎቶግራፍ ስለያዘ በዚህ ደግሞ ፎቶግራፍ ሌላ ታሪክና ሌላ መዘዝ ይመጣል ማለት ነው። ስለዚህ ውድ ተመልካቾቼ የዛሬ ቆይታ ይሄንን ይመስል ነበር። ከወደዳችሁት like፣ share አድርጉ። ቀጣዩን ደግሞ እየተከታተልን እናቀርብላችኋለን። የዛሬው ቪዲዮ በዚህ ሰናበታችኋለሁ። መልካም ተመኘውላችሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። በሉ ደህና ሰንብቱልኝ፣ ዋሉልኝ፣ እደሩልኝ ማለት ነው።